ጤና ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች፣ እንደምናላችሁ። እንደምታውቁት ሰሞኑን በዓለማችን ላይ በከፍተኛ ሁኔታ የኮሮና ቫይረስ ስርጭትን ለመግታት የተለያዩ ሀገራት የተለያየ እርምጃ በመውሰድ ላይ ይገኛሉ። ይህ እንግዲህ እኛም በምንኖርበት በተባበሩት አረብ ኤምሬት የተለያዩ እንቅስቃሴዎች እና የተለያዩ አዳዲስ ሕጎች በየሰዓቱ በመውጣት ላይ ይገኛሉ። ይህንን በማስመልከት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ያወጣውን ግንዛቤ ማስጨበጫ ጽሑፍ እንደሚከተለው አቀርብላችኋለሁ። በዱባይና ሰሜን ኤምሬቶች ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ሰላም በያላችሁበት ይሁን። የተባበሩት አረብ ኤምሬቶች መንግስት የኮሮና ቫይረስን ስርጭት ለመግታት የሚያስችሉ የተለያዩ መመሪያዎችን ሲያስተላልፍ መቆየቱ ይታወሳል። በዚሁ መሰረት የተባበሩት አረብ ኤምሬት ጠቅላይ አቃቤ ሕግ ተላላፊ በሽታዎችን አስመልክቶ ያሉትን ሕጎች በመግለጽ የቅድመ ጥንቃቄ መመሪያዎችን ተላልፎ በሚገኝ ማንኛውም ሰው ላይ ከ500 እስከ 50 ሺህ ድርሃም ቅጣት እንደሚያስቀጣ አሳውቋል። ከእነዚህም ውስጥ በተወሰኑ ሕዝብ በሚበዛባቸው ቦታዎች የአፍና የአፍንጫ ጭንብል ወይም ማክስ ሳያደርጉ መንቀሳቀስ ወይም ከሌላ ሰው ጋር ተገቢውን ርቀት ጠብቆ አለመጓዝ፣ በተከለከሉ ቦታዎች ለምሳሌ በሕዝብ መናፈሻ፣ በባህር ዳርቻ መዝናኛዎች፣ በስፖርት ማዘውተሪያዎች፣ በስፖርት ቤቶች ወይም ጂሞች፣ ሆቴሎችን ጨምሮ ከፍቶ ወይም እንደ ተገልጋይ ሆኖ መገኘት፣ ያለበቂ ምክንያት ወይም ያለ አስቸኳይ ጉዳይ ከቤት መውጣትና መገኘት፣ በአንድ መኪና ከሶስት ሰዎች በላይ ሆኖ መጓዝ፣ የህዝብ መገልገያ ትራንስፖርቶችን በተገቢው በቅድመ መከላከያ ኬሚካል አለማጽዳት፣ ፕሮግራሞችን በማዘጋጀት ብዙ ሰው በአንድ ቦታ እንዲገኝ ማድረግ፣ ጥሪ ማስተላለፍ እንዲሁም በጥሪው መሰረት መገኘት፣ የቤት ውስጥ የመቀመጥ ጥሪን አለመቀበል፣ ለህጉ ተግባራዊነት አለመተባበር፣ አንድ ሰው የጤና ባለሙያ ምርመራ እንዲያደርግ ጥሪ ሲያቀርብለት አለመቀበል፣ ተባባሪ አለመሆንና ከላይ ከተጠቀሱት። አድማጮች፣ እንግዲህ የምታዩት አንዱ አንድ ሰው የጤና ባለሙያ ምርመራ እንዲያደርግ ጥሪ ሲያቀርብለት አለመቀበል፣ ተባባሪ አለመሆን እንዲሁም ከላይ ከተጠቀሱት ጋር ተያያዥነት ያላቸውን የቅድመ መከላከል እርምጃዎችን አለመተግበር ቅጣት የሚያስከትል መሆኑን የተባበሩት አረብ ኤምሬትስ ጠቅላይ አቃቤ ሕግ ገልጿል። የተባበሩት አረብ ኤምሬትስ የሀገር ውስጥ ጉዳይ ሚኒስቴር የየግዛቱ ፖሊስ ጣቢያዎችና የሚመለከታቸው የጸጥታ አካላት ከላይ የተጠቀሱትን እርምጃዎች ጥሶ የሚገኝን ማንኛውንም ሰው ለሕግ የማቅረብና የቅጣት እርምጃ የማስወሰድ ስልጣንና ኃላፊነት የተሰጣቸው መሆኑ ታውቋል። በመሆኑም በዱባይና ሰሜን ኤምሬቶች የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንኑ በመገንዘብ ጥንቃቄ እንድታደርጉና መረጃውን ላልሰሙ ዜጎቻችን እንድታደርሱ ቆንስላ ጽሕፈት ቤቱ እየገለጸ ተጨማሪ መረጃዎችን በቀጣይ የሚያሳውቅ መሆኑን በማክበር ይገልጻል። የኢፌዴሪ ቆንስላ ጽሕፈት ቤት፣ March 29 2020፣ ዱባይ። ውድ አድማጮች፣ እንግዲህ እነዚህን መረጃዎች በተለያየ ቦታ ላሉ ኢትዮጵያውያን እንድታደርሱና በዚህም መረጃውን በመጠቀም ካላስፈላጊ ቅጣት እንዲሁም ጤንነታቸውንና ሕይወታቸውን አደጋ ላይ ከሚጥሉ ማናቸውም እንቅስቃሴዎች እንዲታቀቡ የበኩላችሁን ኃላፊነት እንድትወጡ ለማሳሰብ እንወዳለን። ሀበሻ ኤክስፓት እንግዲህ ኃላፊነቱን ከመወጣት አንጻር ከኢትዮጵያ ቆንስላ ጀኔራል ጽሕፈት ቤት እንዲሁም ከአቡዳቢ የኢትዮጵያ ኤምባሲ የሚደርሱትን መረጃዎች በሙሉ ወደ እናንተ ያደርሳል። ከላይ እንግዲህ የቆንስሌት ጀኔራሉ ያስተላለፈውን መልእክት ነው ያቀረብኩላችሁ። ከዚህ በመቀጠል ኤምሬት አልዩም ኒውስ የሚል ድረገጽ ያወጣውን ቅጣቶቹ ምን እንደሆኑ የሚያሳይ መረጃ ደግሞ አቀርብላችኋለሁ። እነዚህም እንግዲህ ማስክ ግዴታ በሆነባቸው ቦታዎች ላይ ማስክ አለማድረግ፣ ርቀትን ሳይጠብቁ አጠገብ ላጠገብ ከጓደኛ ጋር ወይም ከቤተሰብ ጋር ሊሆን ይችላል መሄድ፣ እንዲሁም በአንድ መኪና ውስጥ ከሶስት በላይ ሆኖ መሳፈር 1000 ድርሃም ያስቀጣሉ። ማንኛውም የንግድ ተቋም ደግሞ ሱቅ ሊሆን ይችላል፣ የውበት ሳሎን፣ ሬስቶራንት ሊሆን ይችላል፣ ከፍቶ አገልግሎት ሲሰጥ ቢገኝ 50 ሺህ ድርሃም ይቀጣል ይላል። ይህንን የንግድ ተቋም ደግሞ ለመስተናገድ ሊሆን ይችላል፣ ለመገብየት ሊሆን ይችላል፣ የሄደ ሰው 500 ድርሃም ይቀጣል ይላል። ቤታችንን ደግሞ ያለበቂ እና አሳማኝ ምክንያት ለቀን ወጥተን ስንንቀሳቀስ ከተገኘን 2000 ድርሃም ቅጣት አለው። ከዛ በተጨማሪ የሰርግ፣ የልደት የመሳሰሉት አይነት ሰዎችን የሚሰበስቡ ፓርቲዎችን ወይ ደግሞ ድግሶችን በቤታችን ብናዘጋጅ ያዘጋጀው አካል 10,000 ድርሃም ይቀጣል።
እዚህ ድግስ ላይ፣ እዚህ ፕሮግራም ላይ ደግሞ እንደ ተሳታፊ ሆኖ በእንግድነት የሚታደመው አካል ደግሞ 5000 ድርሃም ይቀጣል ይላል ይህ መረጃ። ሌላው quarantine ሆነው የተቀመጡ ሰዎች ከቤታቸው ወጥተው ከተገኙ 50 ሺህ ድርሃም ይቀጣሉ። ለምርመራ ደግሞ፣ ለ checkup ምርመራ ማለት ነው፣ ጥየቃ በሚቀርብላቸው ጊዜ ፈቃደኛ ካልሆኑና ካልተባበሩ 5000 ድርሃም ይቀጣሉ ይላል። በመጨረሻም የህዝብ ትራንስፖርት አገልግሎት የሚሰጡ የታክሲ ሹፌሮች ሊሆኑ ይችላሉ፣ እንዲሁም የአውቶቡስ ሹፌሮችን የራሳቸውንና የተሳፋሪዎችን ጤንነት መጠበቅ ይጠበቅባቸዋል። ይህንን ካላደረጉ 5000 ድርሃም ይቀጣሉ ይላል መረጃው። እንግዲህ ይህንን መረጃ ራሳችንና ሌሎችም ወገኖቻችን ተግባራዊ እያደረግን ከቅጣት እንዲሁም ጤንነታችንን አደጋ ላይ ከሚጥሉ ማናቸውም አይነት እንቅስቃሴዎች እንድንገታ ጥሪያችንን ለማስተላለፍ እንወዳለን። አመሰግናለሁ።